እንኳን ለታላቁ አባ በርሶማ እና ለቅዱስ አሞጽ ነቢይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ አባ በርሶማ። ታላቁ ገዳማዊ ሰው ቅዱስ በርሶማ ከኋለኛው ዘመን ጻድቃን አንዱ ሲሆን ተወልዶ ያደገው በግብፅ ምስር ካይሮ ውስጥ ነው። በዘመኑ በ14ኛው መቶ ክፍለ ዘመን ነው። የታላቁ በርሶማ ወላጆች ክርስቲያኖች ነበሩና ያሳደጉት በሃይማኖትና በምግባር እየኮተኮቱ ነው። ቅዱሳት መጻሕፍትንም እንዲማር አድርገውት ወጣት በሆነ ጊዜ አንድ ሰሞን ተከታትለው አረፉ። በወቅቱም ስለ ሀብት ክፍፍል ዘመዶቹ ተናገሩት። ነገር ግን አንድ ጉልበተኛ አጎት ነበረውና ንብረቱን ሁሉ ቀማው። ቅዱስ በርሶማ በልቡ አሰበ፣ እንዴት ነገ ለሚጠፋ ገንዘብ ፍርድ ቤት እሄዳለሁም አለ። ቀጥሎም ይህችን ዓለም ይተዋት ዘንድ ወሰነ። ከቤቱም እየዘመረ ወደ በረሃ ገሰገሰ። ምንት ይበቅዖ ለሰብእ ለእመ ኩሉ ዓለመ ረብሃ ወነፍሶ ሀጉለ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ካጎደለ ምን ይረባዋል? ማቴዎስ ምዕራፍ 16 ቁጥር 26 እያለም ጉዞውን ቀጠለ። ልብሱን በመንገድ ለኔ ቢጤዎች ሰጥቶ ራቁቱን በአምስት ኮረብታዎች ውስጥ ተቀመጠ። በዚያም የቀኑ ሐሩር የሌሊቱ ቁር ብርድ ሲፈራረቅበት ለብዙ ዓመታት ኖረ። እርሱ ግን ያ ሁሉ መከራ እያለፈበት ደስተኛ ነበር። ዘወትር የዳዊትን መዝሙር ያለማቋረጥ ይዘምራል። ገድላተ ቅዱሳንን እያነበበ መንፈሳዊ ቅናትን ይቀናል። ያነበባትንም ነገር በተግባር ይፈጽማል። ይህ ቅዱስ ስለ ራቁትነቱ እንዳይከፋው ዘወትር ራሱን በርሶማ ሆይ ከእውነተኛው ዳኛ ፊት ራቁትህን መቆምህ አይቀርምና የዛሬውን ጊዜያዊ ራቁትነትህን ታገስ እያለ ይገስጽ ነበር። እርሱ ለጸሎት ከቆመ የሚቀመጠው ከቀናት በኋላ ነው። ያለ ዕለተ ሰንበት እህልን አይቀምስም። ምግቡም የሻገተ እንጀራና ክፍቱን ያደረ ውሃ ነበር። በእንዲህ ያለ ተጋድሎ እያለ ውዳሴ ከንቱ ስለበዛበት ሸሽቶ ወደ ምስር ሄዶ በቅዱስ መርቆሬዎስ ቤተ ክርስቲያን ውስጥ አደረ። በዚያም እንዳስለመደ ለ30 ዓመታት ተጋደለ። በቦታው የጉድጓድ ውሃ ነበርና ሁሌ ሌሊት ወደ ውስጥ ሰጥሞ ይጸልይ ነበር። እንደ ስለት የሚቆራርጠውን ውርጭም ይታገስ ነበር። በዚያ አካባቢ ብዙ ሰውና እንስሳትን የፈጀ አንድ ዘንዶ ነበርና በአካባቢው ሰው አያልፍም ነበር። ታላቁ በርሶማ ግን ወደ ዘንዶው ዋሻ ሄደና ጸለየ። ጌታ ሆይ በስምህ ለሚያምኑ የሰጣቸውን ስልጣን አትንሳኝ ብሎ ማርቆስ ወንጌል ምዕራፍ 16 ቁጥር 18 በአንበሳና በዘንዶ ላይ ትጫናለህ የሚለውን መዝሙር ዘመረ። መዝሙር 90 ቁጥር 13። ዘንዶውንም ና ውጣ ብሎ አዘዘው። ወዲያውም ወጥቶ ሰገደለት። የጻድቁ ሰው አገልጋይም ሆነ። የአካባቢው ሰውም እጅግ ደስ አላቸው። ብዙ ጊዜም አገልግሏቸዋል። በስዕሉ ላይ የሚታዩት እርሱ ነው። ታላቁ አባ በርሶማ የሚያርፍበት ቀን በደረሰ ጊዜ ደቀ መዝሙሩን እስከ ዓለም ፍጻሜ ድረስ የብርቱ የእግዚአብሔር ልጅ ብሎ ለሚጠራኝ በረድኤት እመጣለታለሁ ብሎ ምላሱን በቆላጭ ቆርጦ ጣለውና አሰምቶ ዘመረ። እግዚአብሔር ያበርህ ሊተ፣ እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል አለ። መዝሙር 26 ቁጥር 1። ልብ በሉልኝ፣ የሰው ልጅ ምላስ ከሌለው መዘመርም መናገርም አይችልም። ቅዱሳን ግን ሲበቁ ልሳን መንፈሳዊ ይሰጣቸዋል። ከዚህ በኋላ በትምህርተ መስቀል አማትቦ አረፈ። ፓትርያርኩን አባ ዮሐንስን ጨምሮ ሊቃነ ጳጳሳትና የምስር ሹማምንት ገንዘው ከበረከቱ ተካፈሉ። ገድሉ እንዳስቀመጠው በዘመኑ ሁሉ ምንጣፍ ላይ ተኝቶ አያውቅም። ማእከለ ሥጋሁ ወምድር ኢገብረ መንጸፈ እንዲል። ያረፈውም በ1340 ዓመተ ምህረት ነው። ቅዱስ አሞጽ ነቢይ። አሞጽ ማለት እግዚአብሔር ጽኑዓ ባህሪ ነው። አንድም እግዚአብሔር ያጸናል ማለት ነው። ተወዳጅ ሰው ተብሎም ይተረጎማል። የነበረው ቅድመ ልደተ ክርስቶስ በ800 ዓመት ሲሆን አባቱ ቴና እናቱ ሜስታ ይባላሉ። ትውልዱም ከነገደ ስምዖን ነው። በትውፊት ይህ ቅዱስ ነቢይ የነቢዩ ኢሳይያስ አባት ነው የሚሉ ቢኖሩም ሁለቱ አሞጾች የተለያዩ መሆናቸውን ሊቃውንት ይናገራሉ። ቅዱስ አሞጽ 9 ምዕራፎች ባሉት መጽሐፈ ትንቢቱ ስለ ነገረ ድኅነት ብዙ ትንቢቶችን ተናግሯል። ስለ ሀገራችን ኢትዮጵያም እንዲህ ብሏል። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። ቅዱሱ ነቢይ ወገኖቹን አብዝቶ ይገስጻቸው ስለነበር ተቆጥተው በዚች ቀን ገድለውታል።
የቅዱሳን አምላክ አዲሱን ዘመን ቅዱሳኑን አብዝተን የምናስብበት ያድርግልን፣ ከበረከታቸውም ያድለን። ጳጉሜን 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ አባ በርሶማ፣ ቅዱስ አሞጽ ነቢይ፣ ቅዱስ ያዕቆብ ዘምስር፣ አባ መግደር። እግዚአብሔር በጸሎቱ ይማረን። ወርኃዊ በዓላት የለም። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነውን ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ወስብሐት ለእግዚአብሔር።